ጤና ይስጥልን ተመልካቾቻችን፣ የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዘን መጥተናል። ከዘውትር ተሳታፊያችን ጋር ወደ እናንተ የምናቀርባቸውን ዜናዎች እንድትከታተሉ ግብዣችን ነው። መልካም ቆይታ። የአብይ አህመድ አገዛዝ በአማራ ክልል የሚካሄደው ጦርነት ሊቋቋመው እንደማይችል እየተገለጸ ባለበት በዚህ ወቅት ላይ በተለይም በሰሜን ሸዋ በምንጃር አካባቢ የሚካሄደው የህልውና ተጋድሎ ለአገዛዙ ከፍተኛ ፈተና እንደደቀነበት እየተነገረን ያለው፣ በአካባቢው በአማራ ፋኖ ኃይሎች የሚደረገው የህልውና ተጋድሎ ቀጠናውን ከመቆጣጠር የሚያስችል ዝግጅት እየተደረገ እንዳለ ነው የቀጠናው የፋኖ አመራሮች በመግለጽ ላይ የሚገኙት። በሌላ በኩል በተለያዩ የአማራ ክልል አካባቢዎች የሚደረገው የህልውና ተጋድሎ ተጠናክሮ ቀጥሏል። በጎንደር ሁለት ክፍለ ጦሮች ወደ አንድነት በመዋሃድ የአብይ አህመድን አገዛዝ ለመታገል ውሳኔ ላይ መድረሳቸው በቀጠናው ያለውን የበላይነት የሚያጠናክረው እንደሆነ ነው እየተነገረ ያለው። የቀድሞ የሰራዊት አዛዦች ጭምር የአማራው ክልል ጦርነት ለአብይ አህመድ አገዛዝ እየከበደው እየመጣ እንዳለ በመግለጽ ላይ ናቸው። በቅርቡ ብርጋዴር ጀነራል ከማል ገልቹ የአማራው ክልል ጦርነት ከባድ ነው በማለት በማህበራዊ ሚዲያ ገጻቸው መልእክት ማስተላለፋቸው የሚታወስ ነው። በአማራ ክልል እየተካሄደ ስላለው ወቅታዊ ሁኔታ የአብይ አህመድ ጀነራሎች ሰሞኑን እየመከሩ እንዳለ ነው የሚገለጸው። ምናልባትም በአማራ ክልል ያለውን ጦርነት ለማርገብ ፍላጎትና ውሳኔ ላይ ለመድረስ አገዛዙ እየተዘጋጀ እንዳለም መረጃዎች ያመለክታሉ። በአማራ ክልል ስላለው ወቅታዊ የህልውና ተጋድሎ ከዘውትር ተሳታፊያችን ተጨማሪ መረጃዎችን እናገኛለን። በቀጥታ ወደ እሱ አልፋለሁ።
በአማራ ክልል በአጠቃላይ እየተደረገ ያለው ጦርነት ከጊዜ ወደ ጊዜ እየገፋ በመንግስት ላይ ሁነኛ የሆነ ውጤት ማምጣት መቻሉን ተመልክተው ችግሩን ከትክክለኛ ቦታው ላይ ተወያይቶ ለመፍታት ሳይሆን ጊዜያዊ መፍትሄ ለማግኘት የአማራ ክልልን ጦርነት ለማርገብ በተወሰነ ደረጃ መንግስት በጣም ከፍተኛ የሆኑ ወታደራዊ መኮንኖችን ትናንትናና ከትናንት ወዲያ ሰብስቦ በመከላከያ ሚኒስቴር ህንፃ ውስጥ ሰብስቦ ውይይት እያደረጉ ነበር። ይሄ ችግሩን ሊፈታው የሚችል አይደለም። በአጠቃላይ በአማራ ክልል ውጊያዎቹ በጣም እየተጠናከሩ መከላከያ የመዋጋት እና የማድረግ የማጥቃት አቅሙ እየቀነሰ በበርካታ የውጊያ ቀጠናዎች ላይ ከፍተኛ ሽንፈት እየደረሰበት ነው። በተለይ በዋናነት በትናንትናው ዕለት በሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ ኮር ጥቁር አንበሳ ክፍለ ጦር ስር የምትገኘው ጽናት ብርጌድ በበለሳ አቅራቢያ ርቀት አይሰጋርቢት በተባለች ቦታ ላይ ሌሊት ከፍተኛ ማጥቃት በመፈጸም የአገዛዙን ጦር በከፍተኛ ደረጃ ሽንፈት ደርሶበት ወደ አርባያ ከተማ መሸሸት መቻሉን ነው መረጃዎች የደረሱኝ። በሌላ ዜና የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ከፍኖተ ሰላም አቅራቢያ ሆዳንሺ በተባለች ቀበሌ ላይ ዛሬ ጠዋት ከፍተኛ ውጊያ እየተደረገ እንደሆነና የመከላከያ ሰራዊቱ በ3 ኪሎ ሜትር ርቀት ላይ የሚገኘውን ከፍኖተ ሰላም ከተማ በ3 እና በ4 ኪሎ ሜትር ርቀት ላይ የሚገኘውን ይዞታቸውን ለማስለቀቅ ሙከራ ያደረገ ቢሆንም ነገር ግን ተመቶ ወደ ፍኖተ ሰላም ከተማ እንደሸሸ ነው መረጃዎች የሚያመላክቱት። እንዲሁም በጎጃም አካባቢ፣ በምስራቅ ጎጃም አካባቢ ከፈለገ ወደ ግንደወይን ከተማ ሙጨይን በተባለች ቦታ ላይ ሬሽን ይዞ ሲጓዝ የነበረ የመከላከያ ኃይል በሳሙኤል ወንዳወቅ ክፍለ ጦር ደፈጣ ጥቃት ተፈጽሞበት መኪናው ሙሉ በሙሉ ሲቃጠል ከመኪናው ላይ የነበሩ የሰራዊቱ አባላት ተደምስሰው የጭኖት የነበረውን ስንቅ ይዘው የሳሙኤል ወንዳወቅ 9ኛ ክፍለ ጦር ይዞ መሄዱን ነው መረጃዎች የደረሱኝ። እንዲሁም 8ኛ በላይ ዘለቀ ክፍለ ጦር ወይራና ጠልማ በተባሉ ቦታዎች ላይ የመከላከያ ሰራዊቱን በደንብ አድርጎ ከመታው በኋላ ደብረ ወርቅ ከተማ አቅራቢያ በተደረገው ጦርነት መከላከያ ምሽጉን ትቶ በደብረ ወርቅ ከተማ ሸሽቶ መግባቱን ነው መረጃዎች የሚያመላክቱት። በዚህ በተያያዘ ዜና በዚሁ አካባቢ በእነማይ ወረዳ በደጀን ወረዳ ዛምብራ ብርጌድ እንጅባራ ከተማ እንደርጂ በተባለች ቀበሌ ላይ የፋኖ ኃይሎች ጥቃት በመፈጸም በርካታ የመከላከያ ሰራዊት፣ የአድማ ብተናና የሚኒሻ አባላት እንዲሁም የፖሊስ አባላትን ከመግደላቸውን በተጨማሪ በርካታ ሚኒሾችን በጦር ምርኮ ይዘዋቸው ወደ ካምፓቸው እንደተመለሱ ነው መረጃዎች የሚያሳዩት። በአጠቃላይ በረኛው ጀበላ ሙተራ ብርጌድ የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ፈንድቃ በተባለች ቀበሌ ላይ በተለይ በዋናነት ገጠር ፋና ትምህርት ቤት ላይ ጥቃት ፈጽሞ ከ8 በላይ የመከላከያ ሰራዊቱን አባላት መምታት ሲቻል በርካታ ተተኳሾችን ማርከው መውሰዳቸውን ነው የደረሰኝ መረጃ የሚያመላክተው። ይህ በእንዲህ እንዳለ በሰሜን ወሎ በመቄት በተለይም ከደብረ ዘቢጥ ወቄት ድረስ ከፍተኛ ውጊያ እየተደረገ ሲሆን ውጊያው ተስፋፍቶ አግሪት፣ ገረገራ፣ ደብረ ዘቢጥ በሚጠቀሱ አካባቢዎች ላይ በአገዛዙ ጦርና በፋኖ ኃይሎች መካከል ከፍተኛ ውጊያ እየተደረገ እንደሆነና በተለይ ወቄት በተደረገው ውጊያ የተመታው የአገዛዙ ሰራዊት ዛሬ ደግሞ ከድል ከጋሼና ከሐሙሲት በርካታ የሰራዊቱን አባላት በመያዝ የተነጠቀውን መሬት መልሶ ለመያዝ ከፍተኛ ጥረት እያደረገ እንደሆነ ነው መረጃዎች የሚያመላክቱት። በዚህ አካባቢ ከዚህ በፊት ከፍተኛ ውጊያ ተደርጎ መከላከያ ሰራዊት ቦታውን ለቆ እንደወጣና በተለይ ደብረ ዘቢጥ፣ ጋሼና፣ ድልብና የመሳሰሉ መቄትና ገረገራ የሚባሉ ከተሞች ላይ የመከላከያ ሰራዊቱ ለቆ ከተመታ በኋላ ከአንድ ወር በፊት ሙሉ በሙሉ በፋኖ ቁጥጥር ስር ውሎ እንደነበርና ከዛ በኋላ እንደገና በጣም በርካታ ኮሮችን ይዞ በመምጣት ከፍተኛ መስዋዕትነት በመክፈል ቦታውን መልሶ ቢቆጣጠረው፣ ነገር ግን አሁን ውጊያ እየተደረገበትና የፋኖ ኃይሎች ከፍተኛ ጥቃት በመፈጸም አብዛኛዎቹን የተጠቀሱ ቦታዎችን መቆጣጠር መቻላቸውን ነው መረጃዎች የሚያመላክቱት። መሳይ፣ አንተ እንዳልከው እንግዲህ በምንጃር ሸንኮራ አካባቢ ከ4ና ከ5 ቀን በፊት የመከላከያ ኃይሉ ከፍተኛ የሆነ ጥቃት ደርሶበት ከኦሮሚያ ክልል ልዩ ኃይል በርካታ ስንቅ እና ትጥቅ የታጠቀ ሰራዊት ከመከላከያ ያልተናነሰ ኃይል ይዞ የመከላከያ ሰራዊቱን የተመታውን የመከላከያ ሰራዊት ለመከላከል እና ከጥቃት ለመከላከል እንቅስቃሴ አድርጎ በከፍተኛ ደረጃ ተመቶ እንደተመለሰ ይታወቃል። በተለይ በዋናነት ከሞጆ ከተማ አቅራቢያ ውጊያው ከሰሜን ሸዋ ወደ ምስራቅ ሸዋ የመጣና በዋናነት የኢትዮ ጅቡቲ የባቡር መንገድን ለመቁረጥ እንዲሁም ሞጆ ከተማንና ደብረ ዘይትን እንዲሁም ናዝሬት ከተማን ለመቆጣጠር እየገፋ የመጣ መሆኑን አውቆ መንግስት በጣም በከፍተኛ ደረጃ ሽብር ውስጥ እንደገባና በዋናነት ደግሞ የፋኖ ኃይሎች ከሚያደርጉት እንቅስቃሴ በተጨማሪ የኦሮሞ ነጻነት ሰራዊት የባቡር ሀዲዱን ለመቁረጥ በዛ አካባቢ ከፍተኛ ጦርነት እያደረገ እንደሆነና መንግስትም ይህን ለመከላከል በርካታ የቀለበት መከላከያዎችን በመስራት፣ ገበሬዎችን በማስታጠቅ፣ የቀን ሰራተኞችን በማስታጠቅ፣ የተለያየ የእርከን ምሽጎችን በመስራት አካባቢውን ሙሉ በሙሉ ከፋኖ ኃይሎች ጥቃት ለመከላከል እንቅስቃሴ እያደረገ ቢሆንም ነገር ግን ይህ ነገር የሞት ሽረት ትግል እንደሆነባቸው ስላወቁ የፋኖ ኃይሎች ጥቃታቸውን በቅርብ ርቀት በሞጆ ቅርብ ርቀት ከፍተኛ ትንቅንቅ እያደረጉና ድል እንደተጎናጸፉ ነው የደረሰኝ መረጃ የሚያመላክተው። መሳይ።